አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ምድር መድኃኒቷን አገኘች፣ በተስፋ የጠበቀችውን አየች። ከእስርና ከመከራ ሰንሰለት ተላቀቀች። የጨለማውንም ካባ አውልቃ የብርሃኑን ካባ አጠለቀች። የብርሃኑን ካባ የሰው እጅ አልሠራውም፣ የሰው ልቡናም አይመረምረውም። በመስቀሉ የበራው ከብርሃናት ሁሉ ይበልጣል፣ እጅግ ከነጡትም ይልቃል። እነሆ አዲስ ዓመት አብቷል። መብረቃት የሚበዙበት፣ ብርድና ቆፈን ያለበት፣ ማዕበልና ጉም የሚበረክትበት የክረምቱ ወራት አልፏል። ምድር ፍሬዋን የምታፈራበት፣ ያጎጡት አበባ የሚሆኑበት፣ አምላኩን አምኖ ዘሩን የበተነ ገበሬ የተስፋውን ፍሬ የሚያይበት፣ ምድር በውበት የምትጎናጸፍበት ዘመንም ተተክቷል። ተራራዎች አጊጠዋል። ሜዳና ሸንተረሮች ተውበዋል። አፍላጋት ድፍርሱን አጥርተው ባዘቶ መስለዋል። ሰዓታትን እያስተካከለች፣ ቀናትን እየቆጠረች፣ ሳምንታትን እያመቻቸች፣ ወራትን እየቀመረች፣ ዓመታትንና ዘመናትን የምትቆጥረው ኢትዮጵያ አሮጌውን ዘመን ሸኝታ አዲሱን ዘመን ተቀብላለች። ለአዲሱ ዓመት ብስራት ነጋሪት ጎስማለች። እንኳን ከዘመን ዘመን አሸጋግራችሁ ብላ አዋጅ አውጃለች። የአዲሱን ዘመን ብስራት አብስራ ተቀብላለች። የኢትዮጵያ ሊቃውንት ቀናትን ወራትንና ዓመታትን በምስጢር አስቀመጧቸው፣ በጥበብ ከፋፈሏቸው፣ በረቀቀ እውነት ሰየሟቸው እንጂ ዝም ብለው አልደረደሯቸውም፣ ዝም ብለው አልጠሯቸውም። ያለ ትርጉም የሰየሙት፣ ያለ ምስጢር የቀመሩት፣ ያለ ረቂቅ ዕውቀትና ጥበብ የከፈሉት የለም። ሁሉም በምስጢር ተቀመረ፣ በጥበብ ከበረች። ኢትዮጵያ በዓላትን ከነ ሥርዓታቸውና ከነ ሕጋቸው ጠብቃ ታከብራለች፣ ጠብቃም ታኖራለች፣ ለትውልድም ታስተላልፋለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በወርሃ መስከረም የኢየሱስ ክርስቶስን ብርሃነ መስቀል ታከብራለች። በዓለ መስቀል በደረሰ ጊዜም ክርስቲያኖች ይሰባሰባሉ። የአምላክ ስም የሚመሰገንበት፣ በረከትና ረድኤት የሚገኝበትም ስፍራ ይገናኛሉ፣ በረከትንም ይቀበላሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በወርሃ መስከረም መስቀልን በልዩ ልዩ ቀናት ታስበዋለች፣ ታከብረዋለች። በቤተ ክርስቲያን ሥርዓት መስከረም ከባተ ጀምሮ እስከ 8 ድረስ ያለው ዮሐንስ ተብሎ ይጠራ ነበር። ከ8 ጀምሮ እስከ 15 ያለው ፍሬ ይባላል። ከ16 እስከ መስከረም 24 ድረስ መስቀል ተብሎ ይጠራል። በእነዚያ ቀናት የሚዜመው ዜማ፣ የሚዘመረው ዝማሬ ሁሉ መስቀልን የሚያስታውስ ነው። በመስከረም 10 ቀን ተቀጸል ጽጌ እየተባለ የመስቀል በዓል ይከበራል። ታላቁ ሊቅ ቅዱስ ያሬድ ተቀጸል ጽጌ ብሎ ዘምረዋል። ያ መዝሙርም የተዘመረው በመስከረም 10 ቀን ነበር። ይህ መዝሙርም በመስከረም 10 ቀን ይዘመራል።
በዓሉ ይታሰባል። ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ወደ ኢትዮጵያ የገባው በመስከረም 10 ቀን ነበር። ይህም በዓል አፄ መስቀል እየተባለ ይከበራል። ቤተ ክርስቲያኗ በዚች ቀን መስቀሉ የገባበትን እያሰበች ከዚያም አስቀድሞ የነበረውን ሥርዓት እንደጠበቀች መስቀሉን ታስባለች። መስከረም 16 በንግሥት እሌኒ አማካኝነት በጎለጎታ ላይ ቤተ መቅደሱ የታነጸበት ነውና የመስቀል በዓል ይከበራል። በጎለጎታ ንግሥት እሌኒ ባሳነጸችው ቤተ መቅደስ የመስቀል በዓል ከፍ ብሎ ተከብሮበታል። በመስከረም 16 ደመራውም የተደመረበት ቀን ነው። መስከረም 17 መስቀሉን ለማግኘት ቁፋሮ የተጀመረበት ነውና መስቀሉ ይከበራል። መስከረም 16ና 17 በኢትዮጵያ የመስቀል በዓል በድምቀት የሚከበርበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ ብቻ አታበቃም። ምስጢር እያመሰጠረች በመንፈስ ቅዱስ እየተመራች በዓላትን ታከብራለች እንጂ። መስከረም 21 ቀን ደግሞ መስቀሉ ወደ ግሸን ደብረ ከርቤ የደረሰበት ቀን ነውና በታላቅ ድምቀት ታከብረዋለች። ኢትዮጵያውያን ክርስቲያኖችም መስቀሉ ወዳረፈበት ስፍራ ይገሰግሳሉ። በዚያ በደረሱም ጊዜ በአንድነት ሆነው በግሸን ደብረ ከርቤ አጸድ ስር ያከብራሉ። ወደ ግሸን ደብረ ከርቤ መሄድ ያልቻሉትም በአቅራቢያቸው የምትገኝ የማርያም ቤተ ክርስቲያን እየሄዱ የመስቀሉን ነገር እየሳቡ ለአምላካቸውም ምስጋና ያቀርባሉ። ኢትዮጵያ በዓላትን የምታከብራቸው ሥርዓቱን ጠብቃ ነው ይላሉ ሊቃውንቱ። ሃይማኖቱን ባህል አድርጋ ትጎናጸፈዋለች። በዓላቱንም ሥርዓታቸውን ጠብቃ የራሷን ውበትና ለዛ ሰጥታ ታከብራቸዋለች። ኢትዮጵያውያን የበዓላቱን አከባበር ሕይወት አድርገውት ይኖራሉ። ኢትዮጵያ ነጻነቷን ጠብቃ የቆየች በመሆኗ ባህሏን፣ ሃይማኖቷንና እሴቷን አላጠፋችም። በዚህም ከሌሎች ዓለማት ትለያለች። ሌሎች በቅኝ ግዛት ጠፍቶባቸዋል፣ የራሳቸውንም አጥተዋል። ኢትዮጵያ ግን ትናንት የነበረውን አክብራና አስከብራ አቆይተዋለች። አባቶች ነጻነታቸውን አስከብረው ለልጆቻቸው ነፃ የሆነች አገር አስረክበዋልና ኢትዮጵያውያን ክርስቲያኖች ከመስቀል ጋር ጥብቅ ቁርኝት አላቸው። ከመስቀል ጋር የተያያዘ ስም በማውጣት ይታወቃሉ። ገብረ መስቀል፣ ኃይለ መስቀል እያሉ። በኢትዮጵያ ታሪክ ውስጥ ስመ መንግሥታቸውን ገብረ መስቀል ያሰኙ ነገሥታት ታይተዋል። ይህም ለመስቀሉ ካለ ፍቅር የተነሳ መሆኑን ሊቃውንቱ ይናገራሉ። አብያተ መቅደሶቻቸውን ሲሰሩ በመስቀል ቅርጽ ያንጻሉ። ቤታቸውን በመስቀል ቅርጽ ይሠራሉ። ልብሶቻቸውን በመስቀል ያስጌጣሉ። በዘመቻም ጊዜ ከፈረሶቻቸው አንገት ላይ መስቀል ማድረግ የተለመደ ነው። መስቀልን አስቀድመው ይዘምታሉ፣ ድል አድርገውም ይመለሳሉ። መስቀል ባለበት ሁልጊዜም ድል አድራጊነት አለና። መስቀል ከሚከበርባቸው በዓላት መካከል በመስከረም 16 ደመራ ይደመራል፣ ችቦ ይበራል። በንግሥት እሌኒ ዘመን ደመራው ነበረ። ችቦው ግን በ7ኛው ክፍለ ዘመን የተጀመረ ነው። የቤዛንታይን መንግሥት በፋርስ መንግሥት ድል ሆነ። የፋርስ መንግሥት ኢየሩሳሌምንና ሌሎች አገራትን ያዘ። በኢየሩሳሌምም በገባ ጊዜ አብያተ መቅደሶችን አጠፋ። እሌኒ ቤተ መቅደስ ሰርታ ያስቀመጠችውን መስቀልም ወደ ፋርስ ወሰደ። በኋላም የቤዛንታይን መንግሥት የፋርስን መንግሥት መልሶ ድል ነሣው። ድል በነሣውም ጊዜ መስቀሉን አስመለሰ። መስቀሉ በተመለሰ ጊዜም ምዕመናን ችቦ እያበሩ መስቀሉን በደስታ ተቀበሉት። የችቦው ታሪክም ከዚያ ዘመን ይነሳል። ይህ የችቦና የደመራ ትስስርም በአንድነት ቀጠለ። የችቦ ማብራት የክብሩም የደስታም መግለጫ ነው። ይህ ቅዱሱን መስቀል የማክበር ሃይማኖታዊ ሥርዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዛሬም እንደቀጠለ ነው። ቤተ ክርስቲያኗ በወርሃ መስከረም ብቻ በተለያዩ ቀናት መስቀሉን ታስባለች። ስለ መስቀሉ ታስተምራለች። በመስቀሉም ፍቅርን፣ ሰላምን፣ አንድነትንና መዋደድን ትሰብክበታለች። በመስቀሉ አስተምህሮ የተጣሉትን ታስታርቅበታለች። የተለያዩትን አንድ ታደርግበታለች። ፍቅርና ሰላምን ታውጅበታለች። በመስቀሉ እየባረከች ምዕመናንን ትጠብቃለች። መስቀል ተከብሯል፣ ይከበራል። ፍቅር ተበስሯል፣ ጥላቻ ተሰብሯል፣ ጠላት አፍሯል፣ በደል ተደምስሷል። የፍስሐው ዘመን ቀርቧል ሲል ታርቆ ክንዴ መስቀል ተከበረ፣ ፍቅር ተበሰረ ሲል የጻፈውን ጽሑፍ እንዲህ አቀረብነው። ውድ ቤተሰቦቻችን፣ እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ አደረሰን። በቀጣይ እንዲሁ እንዳማረብን ተመልሰን እንገናኛለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። እጅ ነስተናል፣ እናመሰግናለን ብለናል።
አዲስ 1879።